ይስጥልን። ሰላም የተከበራችሁ የአባይ ሚዲያ ተከታታዮች፣ ከምሁራንና ታዋቂ ኢትዮጵያውያን የድረገጽ ዳሰሳ ያገኘነውንና አስተማሪ ወይም አዝናኝ መልእክት አለው ያልናቸውን ጽሁፎች አጠር ባለ መልኩ ለእናንተ ተከታታዮቻችን እናቀርባለን። አብራችሁን ቆዩ።
ሰላም ጤና ይስጥልን። ይህ የአባይ ሚዲያ የድህረ ገጽ ዳሰሳ ፕሮግራማችን ነው። በዚህ ፕሮግራማችን በታዋቂ ኢትዮጵያውያን የተጻፉ ጽሁፎችን እንዲሁም አስተማሪ አሊያም አዝናኝ ናቸው ያልናቸውን ጽሁፎች መርጠን ወደ እናንተ የምናቀርብበት ዝግጅታችን ነው። ለዛሬው የጸጥታ ፈተናችን አንድ መፍትሄ በሚል ርዕስ በጋዜጠኛና መምህርት መስከረም አበራ የተጻፈ ጽሁፍ መርጠንላችኋል። እነሆ። ሀገራችን አሁን ያለችበት ፖለቲካዊ ሁኔታ ህወሓት በሌለበት ብቻ ሊከሰቱ በሚችሉ በጎ ነገሮች እያስተናገደች ነው። ይህ ሁሉ በጎ ነገር ህወሓት ከአድራጊ ፈጣሪነቱ እውነትም ገሸሽ እንዳለ ማሳያ ነው። ዶክተር አብይን ወደ ጠቅላይ ሚኒስትርነት ያመጣው የኢህአዴግ ውስጥ ፓርቲ ንጠት ከኋላ ሆነው መንዳት የሚወዱት ህወሓቶች ስንጣሪ አካል ይኖርበት ይሆናል የሚል ጥርጣሬ ነበረኝ። ስለዚህ የለውጥ እንቅስቃሴው የህዝብን እውነተኛ ፍላጎት ያነገቡ ሰዎች የሚመሩት ነው ብሎ ለመቀበል ወሳኝ ፖለቲካዊ እርምጃዎች እስኪወሰዱ መጠበቅ ግድ ነበር። አሁን ላይ ያለው ፖለቲካዊ ድባብ ከሞላ ጎደል የህዝብን ፍላጎት ማዕከል ያደረገ ይሆናል ብለን ካሰብነው በላይ መሪዎች የሀገርን ፈተና ለማቅለል እየጣሩ ያለበት ነው። የሀገራችንን ፖለቲካዊ ታሪክ ሲፈትን የነበረው መጋደልን ብቻ መፍትሄ አድርጎ የኖረው በተጻራሪ ፖለቲካ ኃይሎች መካከል የነበረው ግንኙነት ዶክተር አብይ ወይም team ለማ ምስጋና ይግባቸውና ወደ ሰለጠነ ቁጭ ብሎ የመነጋገር ዘይቤ ተሻሽሏል። ይህ ራመድ ያለ ጅማሬ በጣም አስደሳችና ተስፋ ሰጪ ነው። በተጻራሪ የፖለቲካ ቡድኖች መካከል የኖረው ያልሰለጠነ መስተጋብር የሀገራችንን ፖለቲካ ውስብስቦች ትልቁ ምንጭ ነበር። የሀገራችንን የፖለቲካ ለሌሊት ያስረዘመውም እሱ ነው። ይህን ክፉ ምዕራፍ ለመዝጋት ፍላጎት ያሳየው የዶክተር አብይ team ለማ ስብስብ በሀገሪቱ ፖለቲካዊ ታሪክ መዝገብ ላይ ድንቅ አሻራ አስቀምጧል። የሀገራችን ሁለንተናዊ ችግር መንስኤው የደደረው ፖለቲካዊ ችግራችን በመሆኑ ፖለቲካዊ ችግሩን ሊፈታ ላይ ታች የሚለው የዶክተር አብይ ቡድን በኢኮኖሚያዊ፣ በማህበራዊ ዘርፉ፣ በውጭ ግንኙነት ከሁሉ ቀደምቶቹ የተሻለ ውጤት እንደሚያስመዘግብ ተስፋ ተጥሎበታል። አያያዙም መልካም ነው። በህዝብ ዘንድ ያተረፈው አመኔታ ለስኬት ተስፋው ስንቅ ነው። ሁሉን እኔ ልፍጀው ከሚለው የቀደምት መሪዎች ዘይቤ ወጥተው መምራት እንጂ መንዳት አልፈልግም ያሉት ዶክተር አብይ ዘመኑን የሚመጥኑ መሪ ናቸው። መምራትን እንጂ መንዳትን ያልመረጡት አብይ መልካም እድልን መርጠዋል። መንዳትን የሚመርጡት ቀደምቶቻቸው ሁሉን አውቃለሁ ባዮች ናቸውና በህዝብ ላይ በር ዘግተው ሁሉን ያደርጋሉ። ስለዚህ ለሚመጣው ጥፋትም ሆነ ልማት ኃላፊዎቹም ራሳቸው ናቸው። መንዳት ያልወደዱት ዘመናዊው አብይ ግን በእድሜም በእውቀትም የሚልቋቸው ታላላቆች መኖራቸውን ያምናሉ። ሁሉም ለሀገሩ የሚበጅ ስንቅ ቋጥሮ ሳለ አሰባሳቢ ፖለቲካዊ ምህዳር በመጥፋቱ ብቻ ሀገር ብዙ እንደከሰረች ይገነዘባሉ። ይህንኑ በየደረሱበት ይሰብካሉ። ከመቅጽበት ታዳሚዎቻቸውን ሁሉ ደቀ መዝሙር የሚያደርግ የመሪነት ብልሃት አላቸው። አድማጭን ያከብራሉ። ከህዝብ እንደ አንዱ ያወራሉ። ይህ መሰለኝ መሪ እንጂ ነጂ አይደሉም ያሉለት ማንነታቸው። መሪ ደግሞ ችግሩንም ትሩፋቱንም ለተከታዮቹ አቅርቦ ምን እናደርግ ይላልና እንደ ነጂው በር ዘግቶ ብቻውን ሲፈትር ከችግር ጋር ሞቶ አይገኝም። የመሪ ጉዳይ ሁሉ የተከታዮችን ጉዳይ ነው። መሪ የመሆንን መልካም እድል የመረጡት ዶክተር አብይ ወቅታዊ ችግር የሀገር ጸጥታና ደህንነት ነው። የሀገራችን ጸጥታና ደህንነት ደግሞ በህወሓት የቤተ ዘመድ ገመድ እጅጉን ተተብትቦ የነበረ ዘርፍ ነው። በዚህ ዘይቤ ለ50 ዓመት ሊገዛ ሲያሰላ የኖረው ህወሓት ያላሰበው ለውጥ ተከትሎ ከዋነኛው ስርዓቱ በመነሳቱ ጥርስ የሚያፋጭ ነው። ሀገር ሰላም ውሎ ቢያድር የሚመኝ አይመስልም። ጭራሽ በተቃራኒው ሊሰራም ይችላል።
ለዚህ የተመቸው ደግሞ የሀገር ባለቤት ሆኖ የጸጥታና ደህንነት መስኩን በሚዘውርበት ዘመን ከእርሱ ዘውግ ያልሆኑ የውትድርና ሳይንስ ልሂቃንና ሀገር ወዳዶችን ክብር በሚነካ መንገድ ሞራላቸውን ሰብሮ፣ ማዕረጋቸውን ነጥቆ፣ እስር ቤት ወርውሮ፣ ከሀገር አባሮ የዕለት ጉርስ እስኪያጡ ድረስ ያጎሳቆላቸው በርካታ መሆናቸው ነው። ዶክተር አብይ ወደ ስልጣን በመጡ ማግስት ለተወሰኑት ከፍተኛ ወታደራዊ መኮንኖች ቢያንስ ጡረታቸውንና ማዕረጋቸውን መልሰው እንዲያገኙ በማድረግ በጎነታቸውን አስመስክረዋል። ይህ ብቻ ግን በቂ አይደለም። እንደሚታወቀው ህወሓት ሀገሪቱን በሚዘውርበት ዘመን በሰለጠነ የሰው ኃይል ድርቅ ካስመታቸው የሀገሪቱ መስኮች አንዱ የውትድርናውና ጸጥታው መስክ ነው። ዘራቸው እንጂ እውቀታቸው ከቁብ ሳይገባ በሚያሳዝን ሁኔታ ከሙያ ገበታቸው እንዲገለሉ የተደረጉ በርካታ የውትድርናው ሳይንስ ምሁራን ሀገር ቤትም በውጭ ሀገርም ይገኛሉ። እነዚህ ሰዎች አንድም በጡረታ፣ ሁለትም በሽብር ወይም በሌላ ስም ተለጥፎባቸው ነው ሀገራቸውን በሙያቸው እንዳያገለግሉ የተደረጉት። በውጭም ሆነ በሀገር ቤት ያሉ እነዚህ ወታደራዊ መኮንኖች ለሀገራቸው በጣም የሚያስፈልጉበት ሰዓት አሁን ነው። የዶክተር አብይ መንግስት በአሁኑ ሰዓት ለገባበት የሀገር ጸጥታና ደህንነት የማስከበር ፈተና እነዚህን ሰዎች ሁነኛ መፍትሄ ይመስሉኛል። ስለዚህ አብይ ለፖለቲካዊ ፈውስ ጉምቱ ፖለቲከኞችን ሀገራቸው ገብተው እንዲሰሩ በጋበዙበት ሁኔታ ለተሰዳጅ ወታደራዊ ሳይንስ ምሁራንና ባለሙያዎችም ተመሳሳይ ጥሪ ማድረግ አለባቸው። የቀድሞ ዘረኛና አግላይ አስተዳደር ያለ አግባብ ተገፍትረው ለስደት የተዳረጉ የውትድርናው መስክ ምሁራን ወደ ሀገራቸው ተመልሰው ውጥንቅጡ እንዳይወጣ የሚያስፈራውን የሀገራችንን የጸጥታ ሁኔታ መልክ እንዲያስይዙ ሊጋበዙ ያስፈልጋል። ይህ ግብዣ በደርግ ስርዓት ለሀገራቸው ሲያገለግሉ የነበሩ፣ የጤናቸውና የእድሜያቸው ሁኔታ ለአሁኑ የሀገር ጥሪ መልስ በሚያሰጥ ሁኔታ ላይ ያሉትንም የሚጨምር መሆን አለበት። ይህን ጥሪ ማድረጉ ቀላል የሚያደርገው ደግሞ አብዛኞቹ ተሰዳጅ ወታደራዊ ምሁራን በየዘርፋቸው ማህበር ያላቸው መሆኑ ነው። ዶክተር አብይ እነዚህም መኮንኖች በመጥራት ካመኑበት በማህበራቸው በኩል ማናገሩ አካሄዱን ቀላልም መደበኛም ያደርግላቸዋል። በተመሳሳይ እንደ ጀነራል ሳሞራ ያሉ አዛውንቶች ስልጣን በስልጣን ላይ፣ ማዕረግ በማዕረግ ላይ ሲጨመርላቸው በእድሜም ሆነ በአካላዊ ብቃት ከነሱ ወጣት የሚሆኑት ሰዎች ዘራቸው እድሜ ሆኖ ተቆጥሮ በጡረታ እንዲገለሉ ተደርጎ ሀገር ቤት በችግርና በቁጭት እንደሚኖሩ ከዶክተር አብይ የተሰወረ አይደለም። እነዚህ ወታደሮች ይህ ሁሉ የደረሰባቸው ለቀድሞ አስተዳደር የማይመች ነገር ስለተገኘባቸው ከግፍ ጋር አናበርም ስላሉ ነው። እንዲህ ያሉ ሰዎችን ለመልሶ አገልግሎት ቢጠሩ የቀድሞ ከፋፋይ ስርዓት እንዳያንሰራራ በቁጭትና በትጋት ያገለግላሉ ብዬ አስባለሁ። በውጭ ሀገር ያሉቱ በያሉበት ሀገር ቤተሰብ የመሰረቱ፣ ጠለቅ ያለ የኑሮ ስር ያላቸው ሊሆን ስለሚችሉ በዚህ ወሳኝና አስቸኳይ ሰዓት ጓዝ ጠቅልሎ ወደ ሀገር ቤት መምጣቱ የሚያስቸግራቸው ቢሆን እንኳን ቤተሰቦቻቸውን በሚመቻቸው ቦታ አድርገው እነርሱ ለተወሰነ ጊዜ ሀገራቸውን የሚያገለግሉበት፣ ከዛም ተመልሰው ወደ መጡበት ሀገር መሄድ ከፈለጉ ይህንኑ እስከ ማመቻቸት መሄድ ይቻላል። ይህ በጣም አስፈላጊ የሚሆንበት ምክንያት ህወሓቶች ስር ሰደውበት የኖሩበት የጸጥታው ክበብ አልፎ አልፎ በዋነኛ ቦታዎች እንኳን በሌላ ካልተተካ ስልጣን መነጠቃቸው ሞት ለሚመስላቸው አኩራፊዎች ቀዳዳ ማስገኘቱ አይቀርምና የሀገሪቱን ጸጥታ የማስከበሩን ፈተና ያወሳስበዋል። የሀገር ጸጥታ ባልተከበረበት ሁኔታ ደግሞ በህወሓቶች እና ጀሌዎቻቸው እንደ ደመኛ ጠላት የሚታዩ የእውነተኛ ተፎካካሪ ፓርቲ መሪዎች ወደ ሀገር ቤት በሚገቡበት ሰዓት እንደ ልባቸው ተንቀሳቅሰው ለመስራት የደህንነት ስጋት ሊኖርባቸው ይችላል። ይህ ስጋት ለዶክተር አብይም የሚቀር አይመስለኝም። የፖለቲካው ፈውስ የሚጸናው ጸጥታና ደህንነቱ አስተማማኝ ሲሆን ስለሆነ በዚህ ረገድ ሀገራችን እንዲያገለግሉ በቀድሞ አስተዳደር ገለል የተደረጉ በሳል ወታደራዊ ምሁራንን መጋበዙ አስፈላጊም አንገብጋቢም ጉዳይ ይመስለኛል። በአሁኑ ወቅት በሀገራችን የደህንነትና ውትድርናው መስክ የተሰገሰጉ ሰዎች እንከናቸው ብዙ ነው። አንደኛ፣ ይህ ነው የሚባል ወታደራዊ ትምህርት የቀሰሙ ሳይሆኑ ህወሓትን ሳያሰልሱ በማገልገላቸው ወይም ጎሳቸው ከገዢ ጎሳ ስለሆነ ብቻ በማዕረግ ላይ ማዕረግ የተደረበላቸው ናቸው። የ17 ዓመቱ የገበሬ ጦር ሽምቅ ውጊያው ስለሰመረላቸው ብቻ ይሄው የውትድርና ሳይንስ እንደ መቅመስ ተቆጥሮ ሰማይ የደረሰ ማዕረግ የተሸከሙ ብዙ ናቸው።
እነዚህ ሰዎች ከእውቀት ውስንነት ባሻገር አሁን ላለው ለውጥ ታማኝነታቸውም አጠራጣሪ ነው። የመለስ ዜናዊን ደህንነት ለማስጠበቅ የሰው ቆዳ ውስጥ ገብቶ መፈተሽ የሚቀራቸው የጸጥታ አካላት ገዳይ በመኪና ቦምብ ጭኖ በሕዝብ መሃል አልፎ በመሪ ላይ ሲወረውር አላወቁም ብቻ ሳይሆን ለስኬቱ አልሰሩም ማለት ያስቸግራል። ስለዚህ እንዲህ የእውቀትም የታማኝነትም ድርብ እንከን ያለበት የጸጥታ ዘርፍ ቀደም ሲል ተገፍትረው በወጡ ወታደራዊ ባለሙያዎች መበረዝ ችግሩን በአንዴ ባያጠፋው እንኳን ሊያቃልለው ይችላልና በመንግስት በኩል ቢታሰብበት እላለሁ። ለዛሬ ያቀረበችው ጽሁፍ ይህ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን።
ክፉሽን አልየው እኔ ሞቼ ልገኝ ካንቺ ያስቀድመኝ ብሎ ሳያቅማማ እምዬ ናፍቆቷ ታወሰኝ ጎጆዬ ካለሁበት ቦታ ከዓይኔ አልጠፋም አለ ከልቤ ተቀርጾ የምዬ ውለታ አለ በትዝታ።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።